በምዕራብ አርሲ ዞን ናንሰቦ ወረዳ ቱሉ ሎጋ ቀበሌ ግንቦት 18 አመሻሽ ላይ የጣለው ከባድ ዝናብ በአካባቢው የሚገኘውን የሀሊላ ተራራ እንዲደረመስ ምክንያት ነበር። በከባድ ዝናብ ምክንያት የተደረመሰው የሀሊላ ተራራ ታዲያ የሰው ሕይወትና ንብረት ላይ ጉዳት አደረሰ። በዚህ አደጋ ከ16 ቤተሰቦቹ 14ቱን ያጣው ወጣት ሕዝቅያስ ማርቆስ በወቅቱ የነበረውን አደጋ እንዲህ ያስታውሰዋል።
Rooba baay'ee roobe, rooba san keessa lafti bakka lama dhoote.
በጣም ከባድ ዝናብ ጥሎ ነበር። እኔ ደግሞ ከሌላ ቦታ እየመጣሁኝ ነበር። ተራራው ላይ ያለው መሬት ለሁለት ተሰነጠቀና እኔ ወደ ቤት ከመግባቴ በፊት በአካባቢው ላይ ተናደ። እኛ ቤት ውስጥ ከነበሩ 16 ሰዎች መካከል አንድ ወንድሜ ብቻ ተረፈ። አሁን በሰው ቤት ውስጥ ተጠልዬ ነው ያለሁት።
በዚህ የመሬት መንሸራተት ሁለት ወንድሞቹን ጨምሮ አምስት ቤተሰቦቹን ያጣው ወጣት መንግስቱ መቴ በበኩሉ ከዚህ ቀደም እንደዚህ አይነት አደጋ በአካባቢው ላይ ተከስቶ አያውቅም ይላል።
Ayyirii woma woma rophilaa akkana ta'aara.
የተለየ ድምፅ ሰማውና ለማየት ከቤት ስወጣ ተራራው እየተደረመሰ ነበር። ከዚያም ወደ ቤት ሳልመለስ ቤቱን አለበሰው። አምስት ቤተሰቦችም እዛው ቀሩ። ለዘመናት ከዚህ ቦታ ስንኖር እንደዚህ አይነት ነገር ተከስቶ አያውቅም። አሁን አሁን ሳስበው ነገሩ ህልም እንጂ እውን አይመስለኝም። ግን ምን ማድረግ ይቻላል?
እስካሁን በተደረገው የማጣራት ስራም በ15 መኖሪያ ቤቶች ላይ የተደረመሰው ተራራ በአጠቃላይ የ23 ሰዎች ሕይወትን በመቅጠፍ 9 ሰዎችን ለጉዳት ዳርጓቸዋል። በ7 ሄክታር ማሳ ላይ የሚገኘው ሰብል በማውደም ከ60 በላይ የሚሆኑ የእንስሳት ሕይወትን ቀጥፏል። በዚህም ከ2.5 ሚሊዮን ብር በላይ የሚገመት ንብረት ጠፍቷል ነው የተባለው። በአካባቢው ላይ በመዘዋወር ጉብኝት በማድረግ ከህብረተሰቡ ጋር ውይይት ያደረጉት የምዕራብ አርሲ ዞን ዋና አስተዳዳሪው አቶ መሐመድ ከማል በአደጋው ጉዳት የደረሰባቸውን ሰዎች መልሶ ለማቋቋምና ችግሩን በዘላቂነት ለመፍታት እየተሰራ ነው ብለዋል።
የተለያዩ ቁሳቁሶቹን ለማስገባት ጀምረናል። እነኚህ ጊዜያዊ መጠለያ የሚሆኑትን ሸራዎች፣ ምግብ፣ ለጊዜያዊ መቋቋም የሚሆናቸውን ነገር አስፈላጊውን ነገር በዘላቂነት ለማድረግ ጀምረናል። ተጠልለው እንዳሉም አይተናል። የደረሰው አደጋም ስፋት እንዳለውም አይተናል። ስለዚህ ይሄን የደረሰውን አደጋ አሁን ለጊዜው መጠለያ የሌላቸው በጊዜያዊነት ከተለያዩ አካላት ጋር በመሆን፣ ከኢትዮጵያ ቀይ መስቀል ማህበር ጋርም በመሆን፣ በዞን ደረጃም ባለን resource አስፈላጊውን ድጋፍ ለማድረግ ጀምረናል። በቅርብ ጊዜ ውስጥ እነኚህ መጠለያቸው ሙሉ በሙሉ የወደመባቸው ተመልሶ እንዲቋቋሙ ጥረት ይደረጋል። ጥናቶች ተጠንተው እነኚህ በተለይም risk area ላይ ያሉት አባወራዎች ከዛ ቦታ ራቅ ብሎ መስፈር የሚችሉበትን ሁኔታ ኮሚቴው ተዋቅሮ ጥናቱን እያጠና ነው የሚገኘው። ይሄን በዘላቂነት መፍትሄ ለመስጠት እየሰራን እንገኛለን።
ጉዳት የደረሰባቸውና የተፈናቀሉ ሰዎችን ለማገዝ የኢትዮጵያ ቀይ መስቀል ማህበርና የኦሮሚያ የአደጋ ጊዜ ስጋት ኮሚሽን በአካባቢው እንቅስቃሴ መጀመራቸውን ነው የተነገረው። ለኢትዮጵያ ቴሌቪዥን ሪፖርት መለሰ አምዴ፣ ሻሸመኔ።